አማክሩን የተሰኘው ፕሮግራሞቻችን የፍቅር ታሪኮችን በማንሳት ሰዎች የተቸገሩበትን የፍቅር ሕይወት ከሰዎች ጋር በመመካከር ወደ ሰዎች የምናደርስበት ፕሮግራማችን ነው። መላ የምንፈልግበት የምንመካከርበት ፕሮግራማችን ነው። አዘጋጅና አቅራቢ ጽዮን ገብረ ማርያም። ከእናንተው ለእናንተው አማክሩን። ብዙ ጊዜን እቤት አሳልፋለሁ። የቤት እመቤት ነኝ። ባሌ ስራ ውሎ ማታ ነው የሚመለሰው። በፊት ማህበራዊ ሚዲያ ስላልነበር ጊዜን ልጆች በማሳደግ፣ የቤት ውስጥ ስራ በመስራትና ቴሌቪዥን በማየት አሳልፍ ነበር። ህይወት ለእኔ ተመሳሳይ ነበር። የቤት ውስጥ ስራ መስራት፣ ልጆች መንከባከብና ቴሌቪዥን ማየት። ባለቤቴ ብዙውን ጊዜ ስራ ቢያሳልፍም አንዳንዴ ውጭ አምሽቶ ይገባል። በኋላም ማህበራዊ ሚዲያ እየተስፋፋ መጥቶ እኔም የፌስቡክ እና የስካይፒ ተጠቃሚ ሆንኩኝ። የማላውቃቸውን ሰዎች ሰላም እያልኩኝ ከእነሱ ጋር chat ማድረግ ጀመርኩ። ልጆች ትምህርት ቤት ስለገቡ ለመጻጻፍ ሰፊ እድል አገኘሁ። ብዙ አይነት ሰዎች ተዋወቅኩ። ከነዛ መካከል ግን አንደኛው ከኔ ጋር በጥብቅ ይጻጻፍ ጀመር። የማናወራው ነገር የለም። ትዳርና ልጆች እንዳሉኝ ነገርኩት። እሱ ደግሞ ላጤና በእድሜውም ከእኔ በ7 ዓመት የሚያንስ ወጣት ነው። ሆኖም መጻጻፋችን ቀጠል። አንድ ቀን ለምን ተገናኝተን አንተዋወቅም አለኝ። ቤት ማንም ስለሌለ ተቀጣጥረን ተገናኘን። ሳየው የተዋበ ለግላጋ የሰውነቱ አቋም፣ ወንዳ ወንድ የሆነ የሚማርክ አይነት ወንድ ነው። እኔ ደግሞ የሰውነት አቋሜ የወፋፈረና በመውለድ ምክንያት የተጎሳቆለ ነው። በዛ ላይ በእድሜ ከሱ የትየለሌ ይበልጠዋለሁ። ምን ይለኝ ይሆን? ይጠላኝ ይርቀኝ ይሆን ስል የትውውቁን ጊዜ በጭንቀትና ፍርሃት ጨረስኩት። እሱ ሲያወራ የተነቃቃ ይመስላል። ብቻ የፈራና የደነገጠ ይመስላል። ልቤ ደግሞ ይሉኝታ ይዞት እንጂ አንቺን አይፈልግሽም፣ ከዚህ በኋላ እንደ ጠበቅኩሽ አላገኘሁሽም ብሎ ይርቅሻል ይለኛል። ብቻ እንደምንም ሻይ ቡና ብለን ተለያየን። ወዲያው ቤቴ ስመለስ የጽሁፍ መልእክት ከስካይፒ ላይ አገኘው። በጣም ቆንጆ እንደሆንኩና ስላየኝ እንደተደሰተ አወራኝ። ደስታዬ ወደር አልነበረውም። ጥሩ እህትና ወንድም እንሆናለን አልኩት። ምን ነው አልወደድሽኝም እንዲህ አለኝ። ደስተኛ ነኝ፣ ግን ደግሞ ባለትዳር ስለሆንኩ የእኛ ቅርርብ በወንድምና በእህትነት ቢሆን ደስ እንደሚለኝ ነገርኩት። መጻጻፉ ቀጠለ። እሱ ግን በየቀኑ ስለ ቁንጅና ያወራኛል፣ እንደናፈቅኩት ይነግረኛል። ብቻ እኔንም ወደ ፍቅር ማስመጥ ጀመረ። እኔም chat ሳላደርግ መዋል አልችልም፣ ይናፍቀኛል። እንደ ወጣት ልጅ ፍቅር ያዘኝ። እንደ ጀማሪ አፍቃሪ ብቻዬን መተከዝ፣ ማሰብና መጨነቅ ጀመርኩ። ሳላውቀው ስራዬ ራሴን ማሳመር፣ ማበጃጀትና መቆነጃጀት ሆነ። ራሴን ለመጠበቅ ስል ሰራተኛ ቀጠርኩ። ድጋሚ ተገናኝተን እንድናወራ ቀጠረኝ። ድጋሚ ተገናኘን። የዛን ቀን የሆነ ቦታ ለብቻችን ተቀምጠን ወይ ደግሞ class ይዘን እንዝናና ይለኛል ብዬ ፈርቼ ነበር። እሱ ግን ምንም ጥያቄ ሳይጠይቀኝ አዝናንቶኝ ወደ ቤት የሸኘኝ። ደስተኛ ሆንኩ። ለእሱ ያለኝ ስሜት እየጨመረ መጣ። ከቀን ወደ ቀን እንዳፈቀርኩት ማውራት፣ እሱን ማድነቅ ጀመርኩ። እሱ ደግሞ ከኔ በላይ እንደወደደኝ አብሬው ብሆን ደስ እንደሚለው ነገረኝ። እንዲህ እንዲህ እያለ ራሴን አሳልፌ እስከምሰጠው ውሳኔ ላይ ደረስኩ። አንድ ቀን ለብቻችን class ይዘን አሳለፍን። የበለጠ ወደድኩት። ፍቅሬ ጨመረ። ሀሳቤ ሁሉ ወደሱ አደላ። ነገር ግን በባሌ ላይ የፈጸምኩት ስህተት ጸጸተኝ። በሕይወቴ የመጀመሪያ የሆነውን ስህተቴን ሰራሁ። ከባሌ በፊት ወንድ አላውቅም ነበር። በባሌ ላይ ማገጥኩበት። ነፍሴ ተሰቃየች። ሆኖም የልጁ ፍቅር ስላመዘነብኝ ደጋግሜ ከሱ ጋር መውጣት ጀመርኩ። የሚገርመው ደግሞ ባሌ በእኔ ላይ ፍጹም እምነት ያለው ሰው መሆኑ ነው። ቅንጣት ታክል እንኳን አልጠረጠረኝም። ያወቀብኝ ይመስል እረፍት አጣው። ይባስ ብሎ ለምን የሙያ ትምህርት አትማሪም ጥሩ ነው ብሎ designing ትምህርት ቤት አስመዘገበኝ። ለእኔ ምቹ ነበር። ከልጁ ጋር ደጋግሜ እገናኛለሁ። ደግሞም ድብን ያለ ፍቅር ይዞኛል። ሕሊና ግን ከባድ ነው። ለምን እያለ ይጎተጉተኛል፣ ያቆስለኛል። እርግፍ አድርጌ ከልጁ ጋር ላለመገናኘት ወስንና መልሼ መተው ያቅተኛል። አንዳንዴ ደግሞ ለምን ከባሌ ጋር አልለያይም? እኔ በደል እየሰራሁበት እስከ መቼ ዘልቃለሁ እልና የልጆቼን የቤተሰቡንና የቤተሰቦቼን ነገር ሳስብ እተወዋለሁ። በድብቅ ያፈቀርኩትን ልጅ እየወደደኝ መጣ። ከኔ ሌላ ማየት እንደማይፈልግ ደጋግሞ ያወራኛል። ሌላ ሴት ማየት እንዳቃተው ለመጀመሪያ ጊዜ እሱን የወደድኩት እኔ እንደሆንኩ ይነግረኛል። ለእሱ የሰጠሁት ክብር ወደ ፍቅር ውስጥ እንደከተተውና እኔም መተው እንደማይፈልግ ደጋግሞ ያወራኛል። አንዱ ልቤ ይህን ልጅ ልተወው ብል መጥቶ በል ለባለቤቴ ቢነግርብኝስ ይላል። በእንደዚህ ያለው አጣብቅኝ ውስጥ ገብቼ መውጣት ተስኖኛል። መላ በሉኝ። ዮርዳኖስ ነኝ።